እድል ግን ምንድን ነው? ሳይሰሩ ሳይለፉ ቁጭ ብሎ ማጋበስ፣ መጥፎን እየሰሩ በመልካም መወደስ፣ ያላቦኩትን ሊጥ እንጀራ መጋገር፣ የሰው ቂጣ ረግጦ የራስን ማሳመር። እድል ግን ምንድን ነው? ለፍቶ ጥሮ መኖር፣ ራስን አዋርዶ ታዛዥ ትሁት መሆን ከሁሉም ተዛምዶ። እድል ግን ምንድን ነው? ስኬት አልባ ሆኖ ለፍቶ መና መቅረት፣ ቅቤ እንደማይወጣው እንዳረጋ ወተት። እድለቢስ ሆኖ እድለኛን ማየት፣ ልክ የህልም ሩጫ ደክሞ መና መቅረት። እድል ግን ምንድን ነው? ብቻ ብቻ ግን ተስፋ ባለመቁረጥ ተስፋ መሰነቅ ነው። ራስን አሳምኖ መጪውን ማየት ነው። እድል ግን ምንድን ነው? ሳይሰሩ ሳይለፉ ቁጭ ብሎ ማጋበስ፣ መጥፎን እየሰሩ በመልካም መወደስ፣ ያላቦኩትን ሊጥ እንጀራ መጋገር፣ የሰው ቂጣ ረግጦ የራስን ማሳመር። እድል ግን ምንድን ነው? ለፍቶ ጥሮ መኖር፣ ራስን አዋርዶ ታዛዥ ትሁት መሆን ከሁሉም ተዛምዶ። እድል ግን ምንድን ነው? ስኬት አልባ ሆኖ ለፍቶ መና መቅረት፣ ቅቤ እንደማይወጣው እንዳረጋ ወተት። እድለቢስ ሆኖ እድለኛን ማየት፣ ልክ የህልም እንጀራ፣ ልክ የህልም ሩጫ ለፍቶ ደክሞ መና መቅረት። እድል ግን ምንድን ነው? ብቻ ግን ብቻ ግን ተስፋ ባለመቁረጥ ተስፋ መሰነቅ ነው። ራስን አሳምኖ መጪውን ማየት ነው። እድል ግን እንዲያ ነው። ወዳጅ ሆይ፣ እድለኝነትህን በልፋት እንጂ በስለት አትጠብቀው። አንድ ሰው እድለኛ እንዳልሆነ የሚያምን ከሆነ ወይም ካሁን ቀደም ያመለጡት እድሎች የሚቆጩት ከሆነና በዚያም ሳቢያ እድለኝነት ከሱ ጋር እንደሌለ ከተቀበለ ወደ ስኬት ጫፍ የሚያደርሰው ጉዞና ጥረት ተግባራዊ ለማድረግ ይቸገራል። በቀላሉ ተስፋ ይቆርጣል። ከእድለኝነት እድለቢሰኝነቱን ያምናል። እችላለሁ ከማለቱ ይልቅ አልችልም የሚለው ያሸንፈዋል። ይሳካልኛል፣ ይሆናል ከሚለው ይልቅ አይሆንልኝም፣ ይበላሽብኛል የሚለው ነገር በውስጡ ይነግሳል። ለምን እጨነቃለሁም ብሎ ሊያስብ ይችላል። ይህ መሰል ምክንያታዊ ደግሞ ፍላጎትን የሚያጠፋ ነው። ፍላጎት ጠፋ ማለት ደግሞ ተነሳሽነት አይኖርም ማለት ነው። አንድ መገንዘብ ያለብን ነገር አለ ወዳጄ፣ አንተነትህ ከአሁን ቀደም ባሳለፍከው መከራና መጥፎ ውጤት አይወሰንም። እንዲሁም በመጪው ኃይሎች ወይም ችግሮች ተጽዕኖ ሊያግድህ አይችልም። ወዳጄ፣ እችላለሁ ካልክ ትችላለህ፣ አልችልምም ካልክ አትችልም። አንተ ልፋ፣ ሞክር፣ ቻልከው ድረስ ሂድ፣ ሰበቡን አድርስ። ግና ቢሆንልህም ተደሰት፣ ባይሆንልህም ተደሰት። አንተ የለፋኸውን ለፍተህ ካልተሳካልህ ካንተ ጉድለት ሳይሆን አምላክህ ፈጣሪህ አላህ ለአንተ ያልወደደውና ያልፈቀደው ነገር ሊሆን ይችላል። በሁኔታዎች ሁሉ አሚን ብሎ መቀበል እንጂ እኔ እድለቢስ ነኝ፣ እኔ እድል የለኝም ብለህ ራስህን አታማር። ለራስህ ያለህ ግምት ከምንም በታች የገዘፈ እንጂ ያነሰ አይሁን። ትኩረትህን ከራስህ ጋር ይሁን። ራስህንም ከራስህ ጋር አወዳድረው እንጂ ከማንም ጋር አትወዳደር። ወዳጅ ሆይ፣ ብዙ ሰዎች ድፍን አባባል አላቸው። እገሌ እኮ እድለኛ ነው፣ እገሌ እኮ እድለቢስ ነው ብለው የሚወስኑት ነገር አለ። ግን ወዳጄ፣ እድለኛም ተባልክ እድለቢስም ሰው ስለ አንተ ስለሰጠህ አስተያየት ግድ አይስጥህ። አንዳንዱ ሰው ባደረግከው ነገር፣ በለበስከው ነገር፣ በውጫዊ ማንነትህ የገዘፈ አመለካከት ኑሮ ያከብርሃል። አንዳንዴ ደግሞ ተበሳቁለህ ከሰው በታች ነህ ሲያይህ አርክሶና ንቆ ያይሃል። ሁሉም ነገር ትኩረትህን አይሳበው። እድለኛነትህም ሆነ እድለቢሰኝነትህ ከሰዎች ሳይሆን አንተ ከራስህ ጋር፣ ካንደበትህ፣ ከራስህ፣ ከተግባርህ እየው። ወዳጅ ሆይ፣ ማንም ሰው አንተ እድለኛ ነህ ብሎ እንዲልህ አትጠብቅ። ማንም ሰው አንተ ጎበዝ ነህ እንዲልህ አትጠብቅ። ማንም ሰው ስለ አንተ ጥሩ የሆነ አስተያየት እንዲሰጥህ አትጠብቅ። ብቻ ግን ይሄንን ልብ በል፣ እኔ እኮ እድለኛ ነኝ ብለህ ራስህን አሳምነው።
እኔ እኮ የታደልኩ ሰው ነኝ ብለህ አስብ። ለምን መሰለህ? አንተ ያለህበትን ሁናቴ የሚመኙ፣ አንተ ያለህበትን ሁናቴ የሚፈልጉ እልፍ ሰዎች አሉ፣ ግና ሊሆኑ አልቻሉም። አንተ ያለህበትን ሁኔታ፣ አንተ የምታደርገውን ነገር ማድረግ አልቻሉም። ግማሾቹ ጤና አጥተው፣ ግማሾቹ አንተ ያለህበትን የትምህርት ደረጃ፣ ግማሾቹ ደግሞ ያንተን እውቀት ደረጃ፣ ግማሾቹ ደግሞ ልክ እንዳንተ መሆን አይችሉም። በብዙ መልኩ አንተን መሆን የሚፈልጉ ግን መሆን ያልቻሉ እልፍ ሰዎች አሉ። ራስህን ከበላይህ ካሉ ሰዎች ጋር ሳይሆን ከበታች ያሉ ሰዎችን በማስታወስ በማየት አጽናናው። ወዳጄ፣ አንተ ዛሬ ጤነኛ ሁነህ እየተንቀሳቀስክ ከሆነ ታመው ሆስፒታል ያሉትን ያቸው። ድንገት ለስራ ብለው ወጥተው በወጡበት የመኪና አደጋ ሊያም ሌላ በሽታ ታመው ድንገት የሞቱ፣ ድንገትም ታመው ሆስፒታል የተኙ ወዳጆችን፣ የተኙ ሰዎችን አስባቸው። አንተ እኮ እድለኛ ነህ። ቢያንስ ዛሬ በጤና አለህ። እድለኝነት ለመሆንህ ደግሞ በቂ ምስክር ከዚህ በላይ ምንም የለም። ወዳጅ ሆይ፣ ምናልባት አንተ የምትፈልገው ትላልቅ ህልም ሊሆን ይችላል። ምናልባት አንተ የምትፈልገው ዘመናዊ ቤት መኖር፣ ዘመናዊ መኪና፣ ዘመናዊ ዘመናዊ የሆኑ ነገሮችን መያዝ ሊሆን ይችላል። ግን ሁሉም ነገር ሩቅ አይደለም። ሁሉም ነገር የከበደ ህልም አይደለም። ባለህ ነገር ስታመሰግን የተሻለ ይሰጥሃል። ዛሬህን አመስግን። ዛሬህን ባለህ ነገር ተደሰት። ዛሬህን ነገ የተሻለ ቀን እንደሚሆን እያሰብክ ደስ ብሎህ አሳልፍ። ከበላይህ ካሉ ሰዎች ጋር ሳይሆን ከበታችህ ያሉ ሰዎችን እያየህ፣ ራስህን ከማንም ጋር ሳይሆን ከራስህ ጋር እያነጻጸርክ ዛሬህን አጣጥም። የነገን አንተ አታውቅም። ከተሰጠህ እድለኛ ነህ፣ ካልተሰጠህም ደግሞ ዛሬና ዛሬ ብቻ ነው ያንተ ቀን። ምናልባትም ነገ ያንተ ቀን ላይሆን ይችላል። ላትሰጥ ትችላለህ፣ አይታወቅም። አየህ፣ ብዙ ሰዎች ባላሰቡት ሰዓት፣ ባላሰቡት ጊዜ ያላሰቡት አደጋ አጋጥሟቸዋል። ታመዋል፣ ሞተዋል፣ ወጥተው ቀርተዋል። የደረሱበት አይታወቅም። መናገር ሳይችሉ ወይ መጻፍ ወይ ማውራት ሳይችሉ በብዙ ነገር ውስጥ አሉ። አንተ ግን እድለኛ ነህ። ባለህ ነገር ተደሰት። ባለህ ነገር ፈጣሪህን አመስግን። ከማንም በላይ እድለኛ እንደሆንክ ሁሌም ለራስህ ንገረው። ደስታ ወዶ ሳይሆን ተገዶ ወደ አንተ ይመጣል። ራስህን ባለህ ነገር ዘና ማድረግ ስትችል ሁሌ ደስተኛ ትሆናለህ። ወዳጄ፣ አንዳንድ ሰዎች ሁሌ የሚስቁ ሰዎችን ሲያዩ እገሌ እኮ እድለኛ ነው፣ ምን ጎሎበት ይከፋል ይላሉ። ግና ሁሉም ስለሞላለት አይደለም ሁሉም ሰው የሚስቀው፣ ባለው ነገር ስለሚደሰት ነው። አብቃቅቶ መኖርን ስለሚችልበት ነው። እኔ እድለኛ ነኝ ብሎም ስለሚያስብ ነው። አየህ፣ ብዙ እድለቢሶች ስላላቸው ነገር ማውራት አይችሉም፣ ማመስገንም አይችሉም። እድለቢስ እነሱ ናቸው። እድለኝነት ደግሞ በድህነት ውስጥ ሆኖ ባለው ነገር በጤናው ተሰርቶ ለፍቶ ተንቀሳቅሶ ስለሚበላው፣ ስለሚሰራው፣ ስለሚያደርገው ነገር ተመስገን ይላል፣ አምላኩን ያመሰግናል። እድለኝነት ይህ ነው። ባለህ ነገር ተብቃቅተህ ባለህ ነገር አምላክህን ማመስገን ነው። ሁሌም ቢሆን የበላዮችህን ሳይሆን የበታቾችህን ማየት ነው። ለበታቾችህ ማዘን ነው። እድለኝነት ይህ ነው። እድለኝነት ሌላ ምንም ታሪክ የለውም። ህልምህ ተሳካም አልተሳካም ዛሬም በጤና መኖርህ፣ ራስህን ሳታስጨንቅ በፍሪደም መዋል ማደርህ፣ ይሄ ከምንም በላይ እድለኝነት ነው። ወዳጅ ሆይ፣ እንዳልኩ አንተ እድለኛ ነህ። ዛሬ ላይ በህይወት አለህ፣ ጤነኛ ነህ። የፈለግከውን መስራት ትችላለህ። የፈለግከውን ማግኘት እንኳን ቢያግድህም ግና የፈለግከውን መስራት ትችላለህ። የምትፈልገውን ለማግኘት ደግሞ ራስህን እድለኛ ነኝ፣ እችላለሁ፣ አደርጋለሁ፣ ደግሞም ስኬታማ ነኝ ብለህ አስብ። ያኔ እድል ፈልግሃት ሳይሆን ፈልጋህ ትመጣለች። አንተ ብቻ ሰበቡን አድርስ፣ አምላክህንም አመስግን። ለአመስጋኞች ይጨመርላቸዋል፣ ቅንጣት ታክል አይቀነስም። ለበታቾችህ እዘንላቸው፣ አላህ ደግሞ ላንተ ያዝንልሃል። ካለህ ላይ አካፍል። መልካም ፊትንም መልካም ፈገግታንም መልካም ቃልንም ችራቸው። ባለህ ነገር አትንፈግ። አንተ ባለህ ነገር ስታደርግ አምላክ ደግሞ የልብህን መሻት አይቶ የልብህን መሻት ሁሉ ይፈጽምልሃል። ወዳጄ፣ አንተ እድለኛ ነህ፣ እኔም እድለኛ ነኝ፣ አንቺም እድለኛ ነሽ። ቢያንስ ዛሬን ተሰጥተናል። የዛሬን ቀን እንድንውል ዛሬን እንድንሰማ፣ እንድናይ፣ እንድንሰራ ጤነኞች ሆነናል። አዎ እድለኛ ነኝ፣ አንተም እድለኛ ነህ፣ ሁላችንም እድለኞች ነን። መልካም ጊዜ ወዳጆቼ። አዚዛ ነበርኩ። ኡካዝ ቲዩብን like፣ share፣ subscribe ማድረጋችሁን አትርሱ።